አምራቾች፣ አስመጭና ላኪዎችን ከቸርቻሪ ነጋዴዎችና ተጠቃሚው ሕብረተሰብ ጋር በቀጥታ ማገናኘትን በማለም በመንግስት የልማት ድርጅትነት የተመሰረተ ነው የግብርናና አግሮ ፕሮሰሲንግ ምርቶች መዳረሻ ገበያ ኢንተርፕራይዝ። ኢንተርፕራይዙ በ336 ሚሊዮን ብር ወጪ በባህር ዳር ከተማ ያስገነባው የገበያ ማዕከል ግንባታው በ2012 ዓ.ም ቢጠናቀቅም ወደ ስራ መግባት ሳይችል ቆይቷል። የኢንተርፕራይዙ ዋና ስራ አስኪያጅ አቶ ተዋቸው ወርቁ የገበያ መዳረሻው ስራ ለመጀመር የዘገየበትን ምክንያቶች ይጠቅሳሉ።
አንዳንድ ያልተሟሉ ነገሮች ነበሩ። መብራት አልገባም ነበር። አሁን ነው መብራት የገባ። ለምሳሌ ሽንት ቤት አልነበረም። አሁን ቅርብ ጊዜ ነው እኛ ሽንት ቤት ያሰራን። እነዚህ የጎዳደሉ ነገሮችን ስናሟላ ቆየን። ስራ ልናስጀምር ስንል ያው በገጠመን የአሸባሪ ጦርነት ምክንያት ተፈናቃዮችን ሲያስተናግድ ቆየ። አሁን ከሚቀጥለው ሰኞ ጀምሮ ከጽዳት ጀምሮ የዚህ ቀለም የማስቀባቱን፣ አንዳንድ የጎደሉ ልማቶችን የማሟላቱን ስራ ኢንተርፕራይዙ ይሰራል። በቅርብ ቀን ስራ እንጀምራለን።
የገበያ መዳረሻ ወደ ስራ ባለመግባቱ በገበያው ላይ የሚታየው የተበላሸ የግብይት ስርዓት እድሜ ከማግኘቱ በላይ ሀገርና ሕብረተሰብን ተጎጂ ማድረጉን የገለጹት ኃላፊውም ኢንተርፕራይዙ የተቋቋመለትን ዓላማ ለማሳካት እየሰሩ መሆኑን ይገልጻሉ።
በዋናነት ከግብይት ስርዓቱ ህዝቡን ተጠቃሚ ማድረግ ዓላማ ነው ያለው። ሁለተኛው ዓላማ ይህ የልማት ድርጅት ከአስመጪዎች፣ ከላኪዎች፣ ከአከፋፋዮች፣ ከዩኒዮኖችና ከማህበራት ከሁሉም የገበያ ተዋንያን ጋር አብሮ ስለሚሰራ ወደ ውጭ የሚላክ ብዙ ምርት አለው የአማራ ክልል። ስለዚህ ከላኪዎች ጋር በተቀናጀ መልኩ አብሮ ሰርቶ የውጭ ምንዛሪ ማሳደግ ነው ሁለተኛ የተቀመጠለት ዓላማ።
ገበያ መዳረሻውን ስራ ለማስጀመርም ኢንተርፕራይዙ ከነጋዴው ማህበረሰብ ጋር መክሯል። የገበያው ስራ መጀመር የነበረባቸውን የመሸጫ ቦታ ችግር ከማቃለል ባለፈ በግብይት ስርዓቱ የገጠማቸውን ችግር የሚቀርፍ መሆኑንም ነጋዴዎች ይገልጻሉ።
ብር ኑሮሽ ቦታ አጥተሽ የምትሰቃይበት ነገር ነው። በጣም ብዙ ችግር ያለ ይህን የገበያ አዳራሽ ከፍቶ ትልቅ ወጪ አውጥቶ በተመጣጣኝ ዋጋ በመስጠቱ ትልቅ ችግርን ይቀርፋል ብዬ አስባለሁ። ሁለተኛ ደግሞ ግልጽ የሆነና open የሆነ አዳራሽ ስለሆነ ምርት የሚደበቅበትም የሚልበትም ነገር የለም።
አምራቹና ሻጩ ከተገናኘ ለህብረተሰቡ የሚቀርበው ነገር ግልጽ ነው ማለት ነው። ግልጽ ነው ማለት ነው። ስለዚህ እነዚህ ነገሮች sustain ማድረግ የነጋዴውም ችግር ነው፣ የመንግስትም ችግር ነው። ችግሩ ለመፍታት ምንድነው? ቁርጠኛ መሆን። ቁርጠኛ ከሆነ ደግሞ እያንዳንዱን ነገር ለህብረተሰቡ የማያገለግልበት ነጋዴው ህብረተሰብ ምንም ምክንያት የለም።
የክልሉ የግብርናና አግሮ ፕሮሰሲንግ ምርቶች መዳረሻ ገበያ ኢንተርፕራይዝ የገበያ መዳረሻ በ25 ሄክታር ላይ ያረፈና በሶስት ምዕራፎች የሚገነባ ሲሆን ሲጠናቀቅም የንግድ መደብሮች፣ ማቀነባበሪያዎች፣ መጋዘኖች፣ የምርት ጥራት ደረጃዎች መስጫ ላቦራቶሪዎች፣ የምድር ሚዛንና የማበጠሪያ ድርጅቶችን የሚይዝ ነው። ለኢቲቪ ራሄል ፍሬው፣ ባህር ዳር።